ተቀመጪ።
እኛ እኮ ጀግና ነን ስንል በምክንያት ነው። በተለይ እኔ ብታምኑም ባታምኑም ሀሰን ወደ ትክክለኛ መንገድ እንዲመለስ ያደረግኩት እኔ ነኝ። ወደዳችሁም ጠላችሁ ማለት ነው። በ comment መታችሁ የምትሰድቡኝ አልሰማችሁም። የሀይሚ ጠላቶች፣ የሀይሚ ወዳጆችማ አንድም አትሳደቡም። ምንም ፍትህ ለሀይሚ፣ ሀይሚና ቡርክ አይለያዩም ነው የምትሉት። ግን ሴራችሁ የተነቃባችሁ ጠላቶች ግን እኔን ትሰድቡኛላችሁ። አንዳንድ ትንሽ ሶስት ሰው አራት ሰው ናችሁ። I don't care about እናንተ። እሺ፣ በመቀጠል ዛሬ ሀሰን ራሱን አስተካክሎ መጥቷል። ለምንድን ነው? እኔ ጠዋት ስለሰራሁበት። አሁንም ቢሆን ማለት ነው ሀሰን ልጁን ታውቀዋለክ፣ ልጁን ታውቀዋለክ፣ ተጋፈጥ። በቃ ታውቀዋለክ ልጁን፣ እኛ አንተ በደንብ እንደምታውቀው እኔ እንኳን አሁን thumbnail ኤ ላይ ለጥፌዋለሁኝ። ገብቶሃል? የልጁን ፎቶ ለጥፌዋለሁ። ምክንያቱም እኔ ለደህንነቴ ስላሰጋኝ ማለት ነው። ጠዋት እኔ ናሆሜ ያንተን ፎቶ እኔ እፖስተዋለሁ ብዬ ስለተናገርኩኝ በ inbox ኢሜይል መጥቶ አስፈራርቶኛል። አንድ የራሴን ፎቶ ትለጥፊና ነገርኩሽ አለኝ። So እኔ ደግሞ ስለፈራሁኝ መለጠፍ አልቻልኩም። ምክንያቱም ማናችሁም ከኔ ጎን ስላልሆናችሁ ማለት ነው። ብዙዎቻችሁ ግን አይዞሽ ብላችሁኛል። እኔ ነገ ማለት ነው ነገ ለጥፍላችኋለሁ በእርግጠኝነት። ግን ታግዙኛላችሁ። ለሚደርስብኝ ነገር፣ ለሚደርስብኝ ስድብ፣ ለሚደርስብኝ ሁሉ ነገር ጥቃት ታግዙኛላችሁ፣ እለጥፍላችኋለሁ ማለት ነው። ግን የልጁን ፎቶ እኔ አሁን በከፊል thumbnail ላይ አይታችሁታል። ሀሰን ዛሬ በጣም ተስተካክሎ ነው የመጣው፣ ምክንያቱም ልኩን ስለተነገረው ማለት ነው። አሁንም ቢሆን ሀሰን ሀይሚ ለሚደርስባት ነገሮች በሙሉ ተጠያቂው አንተ ነክ፣ ወደድክም ጠላክም ማለት ነው። ምክንያቱም ልጁን በደንብ አድርገህ ታውቀዋለክ፣ በደንብ ማለት ነው። በደንብ ምንም ልሸውደን አይገባም። አሁን ይሄን ስል ብዙዎቻችሁ ትንጫጫ፣ ሀሰን ልጁን በደንብ ያውቀዋል፣ እኔ ስለማቅ ነው እስከ ዛሬ የምነግራችሁ በሙሉ ነገሮች እየሆኑ ነው አይደል? ቀድመው እየሆኑ አይደል? በቃ ይሄ ነው እውነታው። ቡርኬ ሊመለስ 2 ቀን ነው የቀረው፣ ብታምኑም ባታምኑም ማለት ነው። ሊመለስ ነው already። ግን ቡርኬ ከቻልክ ተመለስ። አራዝም እያሉት ነው እዛ ስራ ቦታ፣ ግን ተመለስ። ሰምተናል። ይሄንንም ተመለስ። ልጅቷ የሆነ ነገር ብትሆን ይቆጭሃል፣ የሆነ ነገር ብትሆን ይቆጭሃል። አሁን ከጎኗ ያለችው ማሂ ብቻ ናት። ወንድሞቿ ከጎኗ የሉም። ማንም ዘመዷ ከጎኗ የለም። አታሳዝንም እቺ ልጅ? እኔ በጣም ነው ደግሞ ከስታለች። ምንድን ነው የመሰለችው ዛሬ አይታችኋታል። በጣም ነው ያሳዘነችኝ ሳያት ራሱ ማለት ነው፣ ውስጤን ነው የሰበረችኝ። እና እባክህን ቡርኬ ይህን እንኳን እያየክ ተረዳት፣ እዘንላት። ምን አለበት እንዲህ? ምንድን ነው እንደዚህ በቃ ጭክን ያደረገክ ቡርኬ? እባክህን ተመለስ። ያለችበትን አንተ አታውቅም፣ እናውቃለን። ናሆም በደንብ ነው የምናውቀው። እስከነሰፈርክ እስከ ቤትክ ድረስ እኔ በደንብ አውቃለሁ ሲጀምር ማለት ነው። የሰውን መረጃ በጣም ነው የምታጣሪው ላላችሁኝ፣ አዎ በጣም ነው የማጣራው፣ ስራዬ ነው። Because ስለማውቀው ነው፣ ቤቱ ድረስ አውቀዋለሁ። ሲጀምር መረጃው ስለተሰጠኝ ነው። ሰው ደግሞ ሰውን አያውቅም አይባልም። እኔ ባላቅ ሌሎች ጓደኞቼ የሚያውቁ አሉ። እና እስከ ቤትክ የሀብታም ልጅ ስለሆንክ፣ የባለስልጣን ልጅ ስለሆንክ ብቻ በዚህ ደረጃ ልጅቷን ያልሆነ መስመር ለመክተት የምትሄደው ናሆሜ፣ ሙሉ ፎቶክን አውጥቼ ገጭ ነው ማድረግልክ። ገጭ፣ አትጠራጠር። ምንም አታመጣም። ምንም ነገር ማለት ምንም ልታመጣ አትችልም። ምናልባት የሆነ ነገር ልታደርስ ትችላለህ በእኔ ላይ፣ ግን ከሀይሚ አይበልጥም። የምታደርስብኝ ነገር ከሀይሚ አይበልጥም። አሁንም ዛሬ ራሱ ሀሰንን ላንተ እንዳያግዝ ያደረግኩት እኔ ነኝ። ላንተ እንዳያግዝ ያደረግኩት እኔ ነኝ። ልጁን አሳዩኝ እያለ ነው ሀሰን። ልጁ ሀሰን አንተ ራስህ ታውቀዋለህ። አሁንም ደግመክ አትሸውደን። በቃ ዛሬ ተመችተከኛል ሀሰን፣ በዚሁ ቀጥልበት። ልጁን ከፈለግከው ደግሞ ማንነቱን አንተ ስለምታውቀው ቀጥታ ቤት ድረስ ሄደክ፣ አንተ ወንድ አይደለክ ሀሰን፣ ወንድ ነክ፣ ይውጣልክ፣ አትፍራ፣ ሂድ። I know ልጁ አደገኛ ልጅ እንደሆነ፣ ቤተሰቦቹ የባለስልጣን ልጅ ስለሆነ፣ ብር ስላለው በእርግጥ አዎ ሊያጠቃ ሊጎዳን ይችላል። ነገር ግን አንተ ወንድ ነህ፣ ቆፍጠን ብለህ ሄደክ ያለውን እውነታ ንገረው። ከዛ በተረፈ ደግሞ ቡርኬ ምን እስኪሆን ነው የምትጠብቀው? ምን እስኪሆን ነው የምትጠብቀው? እኔ እኮ ምን እስኪሆን ነው የምትጠብቀው? ቡርኬ ለምንድን ነው የማትመለሰው? በቃ ይቅርብክ። አንተ እዛ ሰርተህ ከምታገኘውን ገንዘብ እውነቴን ነው የምልህ እኛ አድናቂዎች አዋተን እንሰጥሃለን። እኛ አዋተን እንሰጥሃለን። እባክህ ተው ይቆጭሃል። እኔ ሁሌ የምለው ይሄ ነው። ተው ይቆጭሃል፣ ተው ይቆጭሃል። በእጅግ ሀይሚን እንዳታጣት። በገዛ እጅ ሀይሚን ካጣ ሴት ልጅ ከወጣች ለመመለስ በጣም ከባድ ነው። ተው ተው። እኔ ብዙ ቀን ተናግሬ ካለው ቡርኬ ብዙ ቀን I know አሁን ጭማሪ እንደገና ሌላ 5 ቀን ይጨመርልካል እየተባለ እንደሆነ ሁሉ ስራ ቦታክ ላይ ሰምቻለሁ። ይቅርብክ፣ በቃ የምታገኘው ገንዘብ ይቅርብክ። እንዲህ ከዚች ልጅ ይበልጥብሃል። ምን ሆነክ ነው?
እውነት በጣም ነው ያዘንኩት። እኔ በዚህ መሀል ማህዬ በጣም ነው የምወድሽ የኔ ቆንጆ፣ በቃ አድንቄሻለሁ። ጥሩ ጓደኛ ማለት ከእህትም በላይ የሆንሽ እናት የሆንሽ ልጅ ነሽ። በሁሉ ነገር እየተጋፈጥሽ ያለሽ ለሀይሚ ከጎኗ ያለሽ አንድ ባለውለታዋ አንቺ ብቻ ነሽ። በቃ ከና አለባበስሽ በጣም የምወደው style ነው የለበሽው። በተለይ ዛሬ ሺቲ በሺቲ ጎገራ ማለት ነው። በጣም ነው የሚያምረው style ሽን በጣም ወድጄዋለሁ። የሀረር style ነው፣ ግን ከሀይሚ ጎን ስለሆንሽ ደግሞ more እንደወድሽ አደረገኝ። እውነት more ማለት ነው። አንቺ ብቻ ነሽ ያለሽው። አስቡት፣ ወንድሞቿ ኤፍሬም የለም፣ አብርሽ የለም፣ እንዳው ማንም የላትም። እች ልጅ እንዲህ ተጎሳቁላ እንደዚህ ተጨናንቃ እያየኋት ልቤ በጣም ነው ያዘነው፣ እውነት ለመናገር ማለት ነው። አሁንም ቢሆን ናሆሜ፣ አሁን ለመጨረሻ መልእክቴ ያንተ ነው። እሺ፣ እቺ ልጅ ትተዋታለህ አተዋትም? አንድ በል። የጻፍክልኝም በሙሉ ነገ ከነ ፎቶ አውጥቼ እለጥፈዋለሁ እንዳለ ማለት ነው። እመነኝ አደርገዋለሁ። እኔ ማንንም አልፈራም። እመነኝ እመነኝ፣ ፎቶ እጄ ላይ ገብቷል። ምንም አታመጣም። ምንም ማለት ነው። ምንም የምታመጣው ነገር የለም። ሲጀምር ምናልባት ልታስፈራራኝ ትችላለህ። ቤተሰቦቼ ያሉበትን ጠይቀ ቤተሰቦቼ ጋር ልትሄድና ሌላ ችግር ልትፈጥር ትችላለህ። ግን አደርገዋለሁ፣ እመነኝ። ብዙ አይዞሽ የሚሉኝ እህቶች ያሉ፣ ፎቶ ግን በደንብ አድርጌ እለጥፈዋለሁ። ጠብቀኝ። ይሄን ካላረኩ ደግሞ እኔ ሰው አይደለሁኝም። ገብቶሃል? የሚደብር ነገር ይደብራል። ከልጅቷ ህይወት ውጣ። ሀይሚ ላንተ አትሆንህም። ናሁም፣ ሀይሚ ላንተ አትሆንህም። አንተ በዛ ላይ ጠጪ ነህ ምናምን ብዙ ታሪኮችህን እናውቃለን፣ በደንብ ሰምተናል፣ ማስረጃም አለን። ስለዚህ ለቡርኬ ተዋት፣ ሀይሚን ለቡርኬ ተዋት፣ ተዋት ለቡርኬ። ቪዲዮዬን ሙሉ እዩ። ሙሉ ሳታዩ ከስር comment ጋር መታችሁ የሆነ ነገር የምትጽፉ ሰዎች ከድርጊታችሁ ተቆጠቡ። ያላየችሁትን ነገር ለመናገር አትሞክሩ። በተለይ ክፉ ነገር የምትጽፉት በብዛት ለሀይሚ ቦታ የሌላችሁ ሰዎች፣ ለሀይሚ ምንም የማትቆረቆሩ ሰዎች፣ አንድ ቀን ለሀይሚ ድምፅ ሆናችሁ የማታውቁ ሰዎች ለሀይሚ እኛ ድምፅ ስንሆን በቃ መታችሁ እኛን ለማሸማቀቅ የማይሆን comment ትጽፋላችሁ። እኛ ይሄ ቦታ እንትን አይለንም። እኔ ለሀይሚ ከመወገንና ሀይሚን ነፃ ከማውጣት አያግደኝም። የፈለገ ሀይሚ ያለችበት ችግር ከዚህ አይበልጥም እና የፈለጋችሁትን ጻፉ ጻፉ። እኔ ችግር የለብኝም። ገባችሁ? እኔ ግን ሴት ስለሆንኩኝ ሀይሚ ያለችበት ሁኔታ ይመለከተኛል። እንደ ሴት ያለችበት ጭንቅ ይመለከተኛል፣ ያገባኛል። ስለሚያገባኝ ነው። እኔ ለምንድን ነው እንዳለቅስ የምታረጉኝ? ስለሚመለከተኝ ነው። ሴት ናት እኮ ማን አላት? አታሳዝናችሁም? ብቻዋን ሆና። በጣም ክፉዎች አላችሁ፣ በጣም ጠላቶች አላችሁ። የምሬ ነው። ምንም የሰው ደስታ የማያስደስታችሁ እኛ ከእሷ ጎን ስለሆንን እኛን በተለይ እኔን በጣም attack የምታደርጉኝ ልጆች አላችሁ። እረፉ። እኔ ዛሬም ሆነ ነገ ሁል ጊዜ ከሀይሚ ጎን ነኝ። ምንም አታመጡ፣ ምንም ነገር ማለት ነው። እናንተ ማናችሁ? ምንድናችሁና? እስኪ ወንድ ናችሁ ግጠሙኛ። ምን ታመጣላችሁ? በ comment መታችሁ የምትሳደቡ የምታሸማቅቁኝ ብዙ ነገር የምትለዋላችሁ። እኔ never ever ሀይሚን አልተዋትም። ሀይሚ ነጻ እስክትወጣ፣ ሀይሚ ይሄ ከሚያስፈራራት ልጅ እጅ እስክትወጣ ድረስ ከሀይሚ ጎን ነኝ። የፈለጋችሁትን አምጡ። በቃ ጨርሻለሁ። እሺ ድጋሚ ይሄን አለ። ቡርኬ ደግሞ ተመለስ፣ ይቆጭሃል። እኛ ምንልክን ስማን። እኛ ይኸውልህ ብዙ ማስረጃ ስላለን ነው፣ ብዙ መረጃ ስላለኝ ነው። ተመለስ፣ ለአንተ የሚጠቅምህ ተመልሰህ ቡርኬ ከሀይሚ ጋር ስትሆን ነው የሚያምርብህ። ሀይሚ ብቻዋን መጎዳት የለባትም፣ መሰቃየት የለባትም። ነገ ብታለቅስ ምንም አታገኝም። ነገ ብታለቅስ እሷ የሆነ ቦታ ከሄደችብህ የምትጎዳው አንተ ነህ። እኔ በቃ ከዚህ በላይ ምንም ራሴን ማሳመም የለብኝም። እኔ ግን ነገ ግን የጻፈልኝን text ሙሉ እስከነ ልጁ ፎቶ እለጥፍላችኋለሁ ማለት ነው። ጠብቁኝ። 4 ሰዓት ሳይሆን 5 ሰዓት ላይ፣ በኢትዮጵያ 5 ሰዓት፣ እኔ ባለሁበት ሀገር 6 ሰዓት 7 ሰዓት ማለት ነው። ጠብቁኝ፣ እለጥፈዋለሁ። ምንም አታመጣም ናሆሚ። ስላስፈራራከኝ ፈርቼ ሀይሚ ሀይሚ ማለቴን አላቆምም። አሁንም ቢሆን ማለት ነው። ምንም አታመጣም። ይሄ መልእክቴ ነው ላንተ። ጨርሻለሁ ውዶች። ለዚህ ቤት አዲስ የሆናችሁ like፣ share፣ subscribe አድርጉ። ከጎኔ ሁኑ፣ ከጎኔ ሁኑ። እኔ እፈራለሁ፣ ሴት ነኝ። በሴትነቴ ለሚደርስብኝ ነገር of course እፈራለሁ፣ ግን ከሀይሚ አይበልጥም። እጋፈጣለሁ። ከሀይሚ አይበልጥም። አሁንም እንደተለመደው ሀይሚና ቡርኬ መቼም አይለያዩም እያላችሁ comment ላይ ጠላትን አቃጥሉልኝ፣ ጠላትን አቃጥሉልኝ። ናሆም የምትባል ልጅ ከህይወታቸው ትወጣለህ፣ ወደድክም ጠላክም። ለዚህ ቤት አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ነገ በሌላ ቪዲዮ እስከምንገናኝ ሰላም፣ bye bye። ሸገርን እያያችሁ እንግዲህ እሺ እሰናበታችኋለሁኝ።